ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ቢላዋ እያፋጩ ለምርጫ እስኪቸግሮ ድረስ የሚያስጎመዦት ስጋ አሳላፊዎችን ታገስ ብለው ግድ የለም የስጋውን ቀለም ልብ ይበሉ። ሙያተኞች ናቸው እንዲህ የሚሉት። ስጋው ንጹሕና ትኩስ ስለመሆኑ የሚያሳብቀው በቀለሙ ነው። ፍክት ያለ ቀይ መሆን አለበት። ይህ ከሆነ ማዮግሎቢንና ኦክሲጅን ሲዋሃዱ የሚፈጥሩት ውህደት አለና አያሰጋም። ጠቆር ካለቦ አይሞክሩት። የስጋው ውሃማነት መጠንም የጥራቱ አንዱ መለኪያ ነው። በጥርስ መሃል ሲገባ ፍርጥ ፍርጥ እያለ ለማኘክ የማያስቸግር ከሆነም በጣም ጥሩ ስጋ ነው። ሌላም መስፈርቶችን እየዘረዘሩ ከደህነኛ ስጋ ውጪ ባይመገቡ ምን ያህል መልካም እንደሆነ ሙያተኞቹ ያብራራሉ። ለማንኛውም ደህነኛውም ተባለ መናኛውን ስጋ እያማረጡ ለመመገብ ጊዜው አልፈቀደም። በሸማቾች ህብረት ሱቅ በኩልም ሆነ ባለዝነኛ ስጋ ቤቶች የሚገኘው ስጋ አለመጠን ተወዷል። ባለፈው ሚያዝያ ወር በተከበረው የትንሣኤ በዓል 150 ሺህ ብር ያወጣውን በሬ ታሪክ ሲሰሙ ባለገድለኛው በሬ ከየት ምድር ቢመጣ ነው በዚህ ያህል የተሸጠው ማለቱ አልቀረም። የቁርጥ የጥብስ አምሮቶን በአጭር የሚያስቀር የስጋ ዋጋ ከመቼውም በላይ ንሯል። 300 ኪሎ ሜትሮች በዱላ እየተነረተ ከተማ እንዲገባና እንዲሸጥ የተፈረደበት በሬ እንደምንም ከቄራ ወጥቶ ስጋ ቤት ቢያገኙት ለጤና መልካም አይደለምና እንዳይሞክሩት። ዱላ የወረደበት በሬ ቢበሉትም ጤና አይሰጦትም ነው የሚሉት ሙያተኞች። ለመሆኑ የበሬው የጉዞ ታሪክ እንዴት ነው? ይሄ መቼም ለእኛ መሰል ዜጎች ለማላገጥ የቀረበ መጠይቅ ሊመስል ይችላል። ያደላቸው ግን animal welfare በሚባል የእንስሳት ደህንነት ተቆርቋሪዎች በየቀኑ የሚያነሱት ጉዳይ ነው። በሬው ተጭኖም ይምጣ በእግሩ አቆራርጦ ሲታረድ ስጋ ካለው በቂ ነው የሚሉ ከሆነ ጣጣውን አይችሉትም። በሬው ለረጅም ዓመት ታርሶበት ለፍቶና ደክሞ መጨረሻው እርድ ከሆነ በኋላ ስጋውን ወስደው ቢጠብሱትም ቢቀቅሉትም ፋይዳ የለውም። ግን ደግሞ ስጋ ተወዷል። ከሸማቾች ህብረት ሱቅ 280 ብር በኪሎ ሲሸጥ 4፣ 5፣ 6 እያለ በኪሎ 1000 ብር የደረሰበት ቦታ አለ። ደሞ እኮ በዓለም ከስጋ አምራቾች ሀገር ፊት የምትሰለፈው ሀገር ላይ ነው ይሄ ሁሉ። በእርግጥ ሸገር ስለዚሁ ስለ ስጋ ወሬ ያነጋገራቸው ቀድሞ በኢንዱስትሪ ሚኒስቴር የስጋና ወተት እንዲሁም የማር ጉዳይ ዋና አስተባባሪ፣ አሁን ደግሞ በአንድ የረድኤት ድርጅት የስጋ ምርት ላይ አትኩረው የሚሰሩት ዶክተር ተቀባ እሸቴ ኢትዮጵያ አላት ስለሚባለው 65 ሚሊየን የዳልጋ ከብቶች ቁጥር ጥርጣሬ አላቸው።
አሁን ለምሳሌ የዳልጋ ከብት ብለሽ የቁም እንስሳትን ብለሽ በምታስብበት ጊዜ አሁን የሚያሳየው የቅርብ ጊዜ statistics ኡ CSA ብሎ የሚያቀርበው ወደ 65 ሚሊዮን ከብቶች አሉ በኢትዮጵያ ውስጥ ይላል። ከዛ ውስጥ ምን ያህል ነው ለስጋ ቀርቦ ሊታረድ የሚችለው ነው ወይስ ዝም ብለን ጥጃውንም የደከመውን የወደቀውን ሙሉ ቆጥረን ነው? ሁለተኛ statistics ኡ sample size ኡ በቂ ነበር ወይ? ምን አይነት እንትን ወስደን ነው የሚለው ነገር እሱ የራሱ የሆነ እንትን ሊኖረው ይችላል። እሱ አይደለም እኔ የምልሽ የእሱ አንዱ ስታስቲክሱ አንድ ችግር ነው። ግን still በከብት እንትኗ የተሻለች ሀገር ናት ተብላ ትታወቃለች። Plus minus ከድሮ ጀምሮ ታሪኩ ስላለ አለ የተወሰነ አለ። ግን በበቂ ደረጃ ላይ የሚፈለገው ገበያው የሚፈልገውንና ጤናማ የሆነ እንስሳት ከማቅረብ አኳያ ገበያ ላይ ብትገቢ አንደኛ ምን ያህል ነው አሁን ለምሳሌ አይነ ስቦ ለሽያጭ ቀርቦ ለሰው ለተጠቃሚው ጤነኛ የሆነ እንትን የሚሰጥ እና health ኡ የተጠበቀ እና ወደ ኋላ ሲደርስ ታሪኩ የሚታወቅ ምን ያህል ነው ከብት ወደ ገበያ የሚቀርበው በምትይበት ጊዜ 1% የማይሆነው እንትን ነው። ዝም ብሎ እንደኖረ ሲታመም አበጠ እያለ በቢላ ሲተኩሰው የከረመ በሬ ነው። ሲታረስ ከርሞ ሲገዘግዝ የከረመ በሬ ነው የሚመጣልሽ እና ያን ሁሉ አማራጭ የለሽም እየገዛሽ ትበያለሽ።
የሆነውስ ሆነና ስጋ የሚሰጡን የዳልጋ ከብቶች ዋጋ ለምን ተወደደ ይመስሎታል ዶክተር?
ዋጋው የሚጨምረው supply ኡ ስለቀነሰ ነው። የሰው ቁጥር እየጨመረ ነው። በሰው እድገት ቁጥር የምናቀርበው በቂ ስላልሆነ ዋጋው እየጨመረ የመጣበት ሁኔታ አለ። ሁለተኛ ለነዚህ ምርቶች ራሱ ዋና ግብአቱ ነው የሚያገለግሉት ነገሮች መናር፣ ለምሳሌ እንደ መኖ የመሰለውን ነገር ብንወስድ በከፍተኛ ደረጃ ዋጋው በ100% የጨመረበት ሁኔታ አለ። በአንድ ዓመት ውስጥ almost ወደ 100% አካባቢ እየጨመረ የመጣበት ሁኔታ አለ። ከአምራቹ ተነስቶ ከአንቺ ከገበላተኛዋ እስከሚደርስ ድረስ የሚቀባበለው ነጋዴና ዋጋ demand እያደረገ የሚሄደውና ትርፍ የሚፈልገው actor ኡ በጣም በዝቷል። Actor ኡ በዝቷል። ይህን break የሚያደርግና አምራቹንና ተመጋቢውን ባጭር የሚያገናኝ የፖሊሲ direction ም የለም። በአገር ደረጃ የግብይት ስርዓቱን መልክ የሚያስይዝ ስለዚህ እንደዚህ አይነት ህግ የለም በዚህ ሀገር ላይ። እንደተፈለገ ደላላ የሚያኖረውና ዋናውን profit የሚወስደው ደላላ የሆነበት ሀገር ላይ ነው ያለ ነው እና እዚህ አካባቢም የፖሊሲ እጥረትም ችግር አለ government ኡም side።
እንዲህ ችግሩን በእኛ አቅም መቅረፍ ካልቻልን በእጃችን ያለው መፍትሄ ምንድን ነው ይላሉ። የከብት ስጋ ባትበሉ ምን የምትሆኑ መስሏችሁ ነው? ከውድነቱ በቀር የሚተርፋችሁ የለም ይላሉ ዶክተር ተቀባ እሸቴ። አማራጩን በስሌት አወራርደው እንዲህ ይናገራሉ።
የኛው ትልቁ ችግር፣ የኢትዮጵያ ሕዝብ ችግር አንዱ ብዬ ማስበው እኔ የሚበላውን ነገር በ properly ያለማወቅ ችግርም አለ። የምበላው ነገር አሁን ለምሳሌ የምመገበው ነገር ለሰውነቴ ምን ሰውነቴ demand ያደርገዋል ወይ? የዶሮን እንቁላል ውሰጂ፣ የዶሮን እንቁላል ውሰጂ። የዶሮ እንቁላል አለ፣ ወተት አለ፣ ስጋ ናቸው። እንግዲህ የፕሮቲን ከ animal source ተብለው የሚታወቁት ሶስቱ ናቸው። እነዚህ በዋናነት አሳም አለ። ስለዚህ 1 ኪሎ ግራም 500 ብር መግዛት የበሬ ስጋ መግዛትና 1 ሊትር ወተት የምትገዥበትን ዋጋ in terms of protein price በምታይበት ጊዜ ከሚሰጠው ጠቀሜታ አኳያ 1 ኪሎ ግራም ስጋ የበሬ ስጋ ብለሽ ብታስቢ እንደው ዝቅተኛው ዋጋ ብለን 400 ብር ብለን ብንወስደው፣ የአንድ ወተት 1 ሊትር ወተት ወደ 45 ብር ብለን ብንወስደው፣ 1 ኪሎ ግራም የዶሮ እንቁላል ብለን ብንወስድ ወደ 20 የሚሆኑ እንቁላሎች ናቸው። ምን ያህል ነው የሚሸጡት ብለን ብናስብ 20 እንቁላል በ7 ብር ብታበዢው ራሱ 140 ብር አካባቢ ነው የሚሆነው 1 ኪሎ ግራም ማለት ነው። ወተት 45 ብር ነው። 1 ኪሎ ግራም ስጋ 400 ነው። ከዛ ውስጥ ምንድን ነው የሚገኘው ንጥረ ነገር ፕሮቲኑ in terms of protein ምን ያህል ነው የምታገኘው ብለሽ ብታስቢ 1 ኪሎ ግራም የበሬ ስጋ 260 ግራም ፕሮቲን ታገኛለሽ። ከወተት 1 ሊትር ወተት ወደ 35 ግራም ነው የምታገኘው። አብዛኛው 67 ወደ 87 የሚሆነው ወተት ውሃ ነው እንጂ 13% ናት እዛ ውስጥ ንጥረ ነገር ያላት። አንድ ሰው በቀን ወደ 56 ግራም ፕሮቲን ማግኘት አለበት። 56 ግራም ከበሬ ስጋ ላግኝ ብለሽ ለመብላት ብታስቢ የምትከፊው 86 ብር አካባቢ ነው የምትከፊው። ፕሮቲን ከወተት ላይ ላግኝ ብለሽ ብቻ የምፈልገው ሰውነቴ 56 ግራም ነው ብለሽ ወተት ብቻ ብትጠጪ 72 ብር አካባቢ ትከፍያለሽ ለዛች ለቀን ውሎሽ። የዶሮ እንቁላል ብትበይ ግን 30 ብር አካባቢ ነው። በሶስት እጥፍ almost ከስጋ የወረደ ነው።
አሁን ይሄን ሁሉ የምትቀባጥሩት የስጋ መውደዳችንን ከዋጋው መውደድ ጋር ስታዩ ነው። የምን ማከላከል ነው ስትሉ ሰማሁ ልበል? ግድ የለም፣ ሰበባችን የስጋ መወደድ ቢሆንም ስጋን የዚህን ያህል የሚያንረው ምክንያት በውስጡ እንደማታገኙ የሚያሳስቡ የጥናት ውጤቶችን ብትመለከቱ በጥናቶቹ አበዛዝ አጀብ መሰኘታቸው አይቀርም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ባለፈው ሳምንት የኢትዮጵያ ሁሉም ክልሎች ትኩረታቸውን ከህወሀት ጋር በሚደረገው ጦርነት ላይ አድርገው ከርመዋል። በተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሀት በትግራይ ተጎራባች ክልሎች ላይ ጥቃት በማድረሱ በሁሉም ዘርፍ ዝግጅት መደረጉ ተነግሯል። የኢትዮጵያ መንግስት የእርሻ ወቅት እንዳይስተጓጎል በማለት የተናጠል ተኩስ ማቆም አድርጎ ከትግራይ የመከላከያ ሰራዊቱን ማስወጣቱ ህወሀት አዲስ ጥቃት ለማድረስ የተጠቀመበት መሆኑ በተደጋጋሚ ተነግሯል። ህወሀት በራያ፣ በዋግ፣ በወልቃይትና በአፋር አካባቢዎች ጦርነት ከፍቶ ከርሟል። መንግስት ጥቃቱን ትንኮሳ ብሎታል። ትንኮሳው ከፍ ያለ ግጭት አስከትሎ ተጎራባች ክልሎች በውጊያ ላይ ሰንብተዋል። የትግራይ ቀዳሚ ተጎራባች የሆነው የአማራ ክልላዊ መንግስት ጥቃቱን ለመቀልበስ ለክልሉ ነዋሪዎች ያስተላለፈውን የክተት ጥሪ የህልውና ማስከበር ጉዳይ አድርጎታል። በአዋሳኝ ባሉ አካባቢዎች የሚኖሩ የጦር መሳሪያ የታጠቁ ታጣቂዎች የቀረበላቸውን ጥሪ ተቀብለው ወደ ግንባር መግባታቸው ተነግሯል። የክተት ጥሪውን ያስተላለፈው የአማራ ክልላዊ መንግስት ይሁን እንጂ ሁሉም የሀገሪቱ የክልል መንግስታት ትንኮሳውን በኢትዮጵያ ህልውና ላይ የተቃጣ መሆኑን አምነውበታል። ስለዚህም ልዩ የፖሊስ ኃይላቸውን ወደ ጦር ግንባር እየላኩ ነው። እያገባደድ ነው ባለው ሳምንት የኢትዮጵያን አንድነት ለማስከበርና የህልውናውን ዘመቻ ለማደራጀት ለመከላከያ ሰራዊት ድጋፍ ለመስጠት ዝግጅቱ በሶስት ምዕራፍ ሲካሄድ ሰንብቷል። አንደኛው ልዩ የፖሊስ ኃይልንና ታጣቂዎችን ወደ ግንባር ለመላክ የተደረገው ስምሪት ነው። በዚህ ስምሪት የአማራ ክልል ተጨማሪ ልዩ ኃይሎችንና በክልሉ የተለያዩ ወረዳ የሚኖሩ ሚሊሻዎችን በአስቸኳይ ወደ ግንባር ልኳል። ሌሎች ክልሎች ኦሮሚያ፣ ደቡብ፣ ሶማሌ፣ ሲዳማና ቤንሻንጉል ልዩ ኃይሎቻቸውን ትንኮሳ እየተደረገባቸው ወደሚገኙት የአማራና የአፋር ክልሎች ልከዋል። ሁለተኛው ለዘመቻው ሰራዊት ሁሉን አቀፍ የሆነ የስንቅ ዝግጅት ማድረግ ነው። በያዝነው ሳምንት በሀገሪቱ በሁሉም በሚባል መልኩ የገንዘብ ድጋፍ እየተሰጠ ነው። በየወረዳዎቹም የስንቅ ዝግጅት መደረጉ ቀጥሏል። የቀንድ ከብቶች ያሉበት የስንቅ ድጋፍም ወደ የግንባሮቹ ሲላክ ሰንብቷል። ሶስተኛው የዘመቻ ጥሪውን ተቀብለው ወደ ግንባር ለመዝመት ፈቃደኛ የሆኑ ወጣቶችና ነዋሪዎች ድጋፋቸውን በሰልፍ ሲገልጹ ሰንብተዋል። የመከላከያ ሰራዊቱን የመደገፍና በሽብርተኝነት የተፈረጀውን የህወሓትን ጥቃት በህብረት ክንድ ለመመከት ቁርጠኝነታቸውን ያሳዩበት የህዝብ ሰልፍም ተደርጓል። የድጋፍ ሰልፉ በሁሉም የሀገሪቱ ክፍሎች ከፍ ያለ የህዝብ ቁጥር የተሳተፈበት ሲሆን አሁንም እንደቀጠለ ነው። አዲስ አበባን ጨምሮ በሁሉም ክልሎች በተደረገው ሰልፍ የባንዲራ ርክክብ ተደርጓል። ስሜት ቀስቃሽ ዜማዎችና መፈክሮችም ተሰምተዋል።
ውለድማ ወይራብ ዶግ ይወልዳል እህ እያሉ ማማጥ በቻሉ ይከብዳል። ኧረ ጉዴን!
ኢትዮጵያ ኢትዮጵያ እናሸንፋለን፣ እናሸንፋለን፣ እናሸንፋለን።
የምንዋጋው ጦርነት የህልውናና የሀገር ማዳን ጦርነት ነው። የኢትዮጵያ ትንሣኤ በሴረኞች አይከሽፍም። ኢትዮጵያን መነጣጠል አይቻልም። ኢትዮጵያን ለማፍረስ የሚፈልግ ሁሉ ቀድሞ ይፈርሳል። የውጭ ኃይሎች እጆቻችሁን ከኢትዮጵያ ላይ አንሱ። ጦርነቱ የህልውና ነው። አሸባሪ ህወሓት ሀገር እንዲያፈርስ አንፈቅድም የሚሉና ሌሎች መፈክሮችም ተስተጋብተዋል። ወደ ግንባር የሚዘምቱ ሰልጣኞችን ወደ ማሰልጠኛ ማስገባት፣ ተመላሽ ወታደሮችና ሚሊሻዎችን ወደ ግንባር መላክና በየአካባቢው የሚደረገው የስንቅ ዝግጅት አሁንም
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በሀገራችን የኑሮ ውድነቱ ከጊዜ ወደ ጊዜ እየተባባሰ መጥቷል። የምርቶችና ሸቀጦች ዋጋ በየጊዜው ሲጨምር እንጂ ሲቀንስ አልታይ ብሏል። ይሄ ደግሞ ሸማች ህብረተሰብ ይበዛባቸዋል በሚባሉት ከተሞች የሚኖሩ ዜጎችን ዕለታዊ ኑሮ ፈተና የበዛበት አድርጎታል። እንዲህ በየጊዜው ለሚታየው የዋጋ ጭማሪ የተለያዩ ምክንያቶች ይቀርባሉ። የአቅርቦትና ፍላጎት አለመመጣጠን፣ ብር ከዶላር አንጻር ያለው የመግዛት አቅም መዳከምና በገበያ ውስጥ ያለ ከፍተኛ የገንዘብ መጠን የዋጋ ጭማሪው እንዲታይ ያደርገዋል ከሚባሉ ምክንያቶች መካከል ናቸው። ሆን ብለው ምርት በመደበቅ እጥረት ያለ በማስመሰል ዋጋ ሲሰቀል አውጥተው የሚሸጡ ነጋዴዎች እንዳሉም ተደጋግሞ ይነገራል። ነጋዴዎቹ በዚህ ተግባራቸው በግብይት ስርዓቱ ላይ ከፍ ያለ ተጽዕኖ አሳድረዋል ተብለው ይወቀሳሉ። በተቃራኒው ሸማቹ ማህበረሰብ በግብይት ስርዓቱ ላይ ሚና አልባ ሆኖ ይታያል። እንዲያውም የምርቶችና ሸቀጦች ዋጋ ሲንር ቶሎ ካልገዛው ይበልጥ ይጨምራል በሚል ስጋት ወደ ማከማቸት ይገባል በሚል ይተቻል። እንዲህ በማድረጉም የዋጋ ንረቱ እንዲባባስ ተባባሪ ሆኖ እየተገኘ ነው ሲሉ የሚወቅሱ አሉ። በእርግጥ ግን ሸማቹ ማህበረሰብ በግብይት ስርዓት ውስጥ ምንም ሚና የለውም። የሌሎች ሀገራትስ ልምድ ከዚህ አኳያ ምን ይመስላል? በዚሁ የሸማቾች መብት ዙሪያ ለመስራት ባለፈው የካቲት ወር ለተቋቋመው የተስፋ ለኢትዮጵያ የሸማቾች ማህበር ፕሬዝዳንት አቶ አስራት በጋሻው ጥያቄዎቹን አቅርበናል። እሳቸው እንደሚሉት ሸማቹ ማህበረሰብ በግብይት ስርዓቱ ላይ የራሱን ተጽዕኖ ማሳደር ይችላል። ለዚህ ግን ጠያቂና ሞጋች መሆን አለበት ብለዋል።
ሸማቾች ከፍ ያለ አስተዋጽኦ የሚኖራቸው መጠየቅን፣ መሟገትን መልመድ አለባቸው። ሸማቾች ሲጎዱ ድምጻቸውን ማሰማት መቻል አለባቸው። በአገራችን ነጋዴዎች ይህን ያህል አቅማቸው የጎለበተው በመደራጀታቸው፣ ከሸማቹ ደግሞ የበለጠ የኢኮኖሚም የንቃተ ህሊናም ደረጃቸው ከፍ ያለ ስለሆነ ሸማቹ በተለይም ታችኛው ማህበረሰብ እጅግ ተጎጂ ነው ብለን እናስባለን።
ሞጋችና ጠያቂ ሸማች የሚፈጠረው አቶ አስራት እንደሚሉት የተሟላ የገበያ መረጃ ሲኖር ነው። ይህንን መረጃ መስጠትም የመንግስት፣ የማህበራትና የሌሎች ድርጅቶች ኃላፊነት ነው ብለዋል።
መጀመሪያ የገበያ መረጃ እንዲኖረው መስራት ነው። እንደኛ አይነት ማህበራት፣ መንግስት፣ ሌሎችም የበጎ አድራጎት ማህበራት፣ ሌሎችም ተቋማት በቂ መረጃ ለሸማቹ መስጠት ነው። ለምሳሌ እቃዎች የት እንደሚመረቱ፣ ምን አይነት አገልግሎት እንደሚሰጡ፣ በየት አካባቢ ገበያ ላይ እንደዋሉ፣ አማራጮች መኖራቸውን እንዲያውቅ በማድረግ፣ የተሻሉ ምርቶች የት እንዳሉ፣ በብዛት የሚቀርብበትና በርካሽ ዋጋ የሚቀርብበት የት እንዳለ እያወቀ ሲመጣ፣ ይሄ እኮ እዚህ ቦታ በዚህ ዋጋ ይሸጣል፣ አንተ የምትሸጥበት ዋጋ በጣም የተጋነነ ነው፣ እኔ ይሄንን በዚህ አቀርባለሁ፣ መንግስት እዚህ አካባቢ ድጎማ አድርጎ እያቀረበ ነው፣ አንተ ወይም ደግሞ አንቺ የምትሸጥበት ዋጋ ከዚህ ከፍ ያለ ነው፣ ይሄን የሚል የመሞገት የመጠየቅ ነገር፣ ምርቱ የተበላሸ ነው ወይም ጥራት የለውም ወይም መጠኑ አነስተኛ ነው ብሎ መጠየቅ እንዲችል መረጃዎች መኖር ናቸው የመጀመሪያ። ስለዚህ ሸማቹ በመረጃ ላይ በተመሰረተ ሁኔታ ወደ ገበያ ከወጣ ሞጋችና ጠያቂ ይሆናል።
ሆን ብለው ምርት በመደበቅ የዋጋ ጭማሪ እንዲታይ በሚያደርጉ ነጋዴዎች ላይ ሸማቹ ማህበረሰብ ተጽዕኖ የሚያሳድርበት አንዱ መንገድ አልገዛም ማለት እንደሆነ አቶ አስራት ተናግረዋል።
በኢኮኖሚ ውስጥ እንግዲህ በአጠቃላይ 2/3 የሚሆነው ትልቁ ቁጥር ሸማች ነው። በቁጥር ደረጃ ሸማቹ ራሱ ነጋዴውም ፊቱን አዙሮ እሱም ገዢ ነው፣ እሱም ሸማች ነው የሚሆንበት። ሁልጊዜ ሻጭ ብቻ ላይሆን ይችላል። ሸማቹ አቅም አለው። ይህን አቅሙን exercise ከሚያደርግበት ነገር አንዱ ምርቶቹ ላይ የመጠየቅ እና ቀደም ሲል ያልኩት የመጠየቅ የመሞገት ጉዳይ እንዳለ ሆኖ በሁለተኛ ላይ የአልገዛም፣ ይህን ዕቃ አልገዛም የማለት አቅም እንዲኖረው የሚያስችለው መረጋጋት ነው። በቂ መረጃ ያለው ሸማች ይረጋጋል። ያልተረጋጋ ሸማች እንዲፈጠር ግን ውዥንብር የሚፈጥሩ ሶስተኛ ወገኖች ሁልጊዜ ገበያ ላይ ይፈጠራሉ። በተለይ እንደኛ አይነት ሶስተኛ ዓለም ሀገር ያለን ሰዎች ተጎጂ ነን። ሶስተኛ ወገን ያልተገባ ትርፍና ጥቅም ለማግኘት ሲል ስራው ላይ ተገቢ አስተዋጽኦ የሌለው ሶስተኛ ወገን ወጥቶ ይሄ ዕቃ ሊጠፋ ነው፣ ይሄ ዕቃ ዋጋው ሊጨምር ነው፣ ይሄ ዕቃ ከምንጩ ቆሟል፣ ይሄ ዕቃ እዚህ አካባቢ ምንም ጭራሽ አይኖርም፣ ወደፊት እንደውም የተለየ መረጃ በመስጠት ምርቱ እንደማይኖር አድርጎ ሲያወራበት ሸማቹ አይረጋጋም። ስለዚህ ባለው ገንዘብ ሁሉ አሟጦ ራሱን ለመደጎም ብሎ ይገዛል። ይሄ ትክክል አይደለም። ሸማቹ እንዳይረጋጋ ማድረግም በገበያ ውስጥ ተጽዕኖ መፍጠራቸው ስለማይቀር ሸማቹ ነቅቶ እንዲጠብቅ መደረግ አለበት። ከዚህ ባለፈ ደግሞ በዓለም አንዳንድ ሀገራት እንደተጀመረው እና አንዳንዴም እንደሰማነው ምርቱን አንገዛም፣ በቃ አንፈልግም ታይቷል። የልጆች ወተት ላይ ታይቷል፣ ስጋ ላይ ታይቷል። በሌሎች ዓለማት አማራጮችን የመጠቀም ልምዱን ማሳየት አለ። አንድ ሰው የግድ ዛሬ ስጋ ባይበላ ምንም አይሆንም። የስጋ ዋጋ በጣም ሲጨምር አልገዛም ብሎ መጠየቅና መሸመት መቻል ከጀመረ አልገዛም ባለበት ሰዓት ምንም አይሆንም፣ አማራጭ መጠቀም ይችላል። ይህን የሚተካ ነገር አለ። እኔ ስጋን እንደ ምሳሌ ያነሳው እንጂ ስጋ ላይ ትኩረት ለማድረግ አይደለም። ግን እንደዚህ አይነት የመጠየቅ ነገር ልማዱ፣ አልገዛም የማለት አቅሙ ሲዳብር ያኔ ይቻላል። አገራችን እንደዚህ አይነት ነገር ላይ የሚያደርስ አሁን ያለበት ሁኔታ የለም። ነገር ግን ያ እንዲደርስ እየገፉን ግን ያሉ ሁኔታዎች አሉ።
የእኛ ሀገር ሸማች ኑሮ በአብዛኛው ከእጅ ወደ አፍ የሚባል አይነት እንደሆነ የሚናገሩ ሌሎች ወገኖች በበኩላቸው ይሄ ማህበረሰብ አንድን ምርት አልገዛም ብሎ የሚተውበት አቅም ገና አልፈጠረም ይላሉ። አቶ አስራት ግን የአንድ ምርት ዋጋ ሲጨምር ሌላ አማራጭ መውሰድ ስለሚቻል ሀሳቡ ብዙ የሚያሳምን አይደለም ባይ ናቸው።
ሸማቹ አማራጮችን አሟጦ የመጠቀም አቅም አለ ወይ? ጉልበት አለ ወይ? ይሄ ያነጋግረናል። በእርግጥ ሸማቹ ለምሳሌ አንዱን የምርት አይነት አስወግዶ በሌላው አማራጭ የመግባት፣ ለምሳሌ በአንዳንድ ሰዎች የምግብ ጠረጴዛ ላይ ሶስት አራት አይነት ምግቦችን የማቅረብ ልማድ አለ በቤታቸው። እንደዛ አይነት ከሚሆን ወደ ሶስት እና ወደ ሁለት ወርደው ራሳቸውን እያስተካከሉ ወደ አንድ፣ አንዳንድ ጊዜ በጣም ከባድ ነው አንድም የማግኘት፣ ግን ይሄ ሁኔታ ባለበት አስገዳጅ ሁኔታዎች ሲፈጠሩ በቃ ይሄንን አንፈልግም፣ ይሄንን አናደርግም፣ በራሳችን መንገድ የተሻለ መንገድ ሰርተን እናደርጋለን ሲሉት ይደነግጣል። ያ አቅራቢ፣ ያ ነጋዴ። ነጋዴ እንግዲህ በቀጥታ እኛ ሀገር በመንደር ያለውን ነጋዴ ብቻ ሳይሆን ዋናዎቹ ትልልቅ ነጋዴዎችም አሉ፣ በመጋዘን አገልግሎት ውስጥ በጣም በትልቅ ስራ የሚሰሩ፣ እነዛም ሊደነግጡ ይችላሉ።
ቶሎ የሚበላሹ ምርቶችን ለ2ና 3 ቀናት ብቻ ሳይገዙ ለመቆየት የሚደረስ ውሳኔም ከሸማቹ ይልቅ ነጋዴው ላይ ተጽዕኖ እንደሚፈጥር አቶ አስራት ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።